ሰላም ውድና የተከበራችሁ የ YouTube channel ተመልካቾቼ፣ ሰላማችሁ በክርስቶስ ብዝት ይበልልኝ። እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለው። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ክብሩ ይስፋ ለመድኃኔዓለም ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት በጣም አስተማሪና ቁም ነገር ያለው ነው። እሱም ምንድን ነው? እስቲ ለሴት ልጅ አንዳንድ ወንዶች የሚሰጡትን ክብርና እንዴት እንደሆነ አብረን እናያለን። የተለያዩ አንዳንድ ማስተማሪ ነገሮችም አሉ። አብራችሁኝ ተከታተሉ ውድ ተመልካቾች።
ባል ሆይ በደንብ አዳምጠኝ። ከሚስት ላይ እጅህን የምታነሳ ከሆነ አንተ ለባልነት ብቁ አይደለህም። የሚስትህን ስሜት የማትጠብቅ፣ ክብሯን የምታጎድፍ፣ ከጥይት የማይተናነሱ ቃላቶችን እየተናገርክ ስብዕናዋን የምትጎዳ ከሆነ አንተ ለባልነት ብቁ አይደለህም። ሚስትህን እናትና አባቷን እንድትረዳ፣ እንድትንከባከብ፣ ቤተሰቦቿን እንድታይ፣ ዝምድናን እንድትቀጥል የማታግዛት ከሆነ አንተ ለባልነት ብቁ አይደለህም። ሚስትህን በትንሽ ነገር እንኳን ለማስደሰት የማትሞክር ገብጋባ ቋጣሪ ከሆንክ አንተ ለባልነት ብቁ አይደለህም። በታመመች ጊዜ በምታስፈልጋት ሰዓት ከጎኗ የማትገኝላት፣ በቻልከው አቅም የሚያስፈልጋትን ነገር የማታቀርብላት ከሆነ አንተ ለባልነት ብቁ አይደለህም እልሃለሁ።
ኢትዮጵያ ወገኖቻችንን ያስባቸው፣ እኛንም በስደት ያለነውን በሰላም ለሀገራችን
ልጅነቷ ዘሎ ሳይታወቅ ያመለጣት የደረቀች እምቡጥ አጎንብሳ ምትኖር መቅናት የተሳናት የንፋስ ስር ሻማ ስጋት የከበባት የወገቧ ህመም የመጉበጧ እውነት ሰውን ለማቆም ነው ለመቅረፍ ድህነት ሌላ ልታራምድ ጉልበቷን ገብራ ቁልቁል እንደ ካሮት ለራሷ ተቀብራ ለሌላው ምቾት ለሌላው ድሎት ልጅነቷን ሰጥታ የአረብ ሀገሯ ሴት አክብሯት ጀግና ናት ቃላት የማይገልጻት።